ከለሯ ነው እንጂ ነጩ ሁሉ ነገሯ እሷ ወደኛ ገብታለች። እኔ አሁን ያጣሁት የሚተባበረኝና እሷን ወደ ሀገር እንድናስመጣ፣ ቋንቋ እንድናለማምዳት፣ ከፍ እንድናረጋት ሰው አጣሁ ከጎኔ።
ዛሬ አክርሽ ፍርድ ቤት ቀርቦ ነበረ። ምክንያቱም ማንኛውም ሰው ታሳሪ ከጣቢያ በ48 ሰዓት ውስጥ ወደ ፍርድ ቤት ቀርቦ ያለው ነገር check መደረግ አለበት።
የአለሙ ቢጫን ብር እምነት አጉድዬበት ነበር። የ coin ብር አልሰጠሁትም ነበር፣ አጥፍቼው ነበር እና አሁን ብሩን አግኝቼ ሙሉ ያለብኝን እዳ መልሻለሁ። ሀቢባ ቤት ዛሬ ገብተን ይቅርታ ተባብለናል። እሱም ይቅርታ አድርጎልኛል። የኢትዮጵያ ሕዝብ ጠቅላላ ይቅርታ ብያለሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ በአዳዲስ ቪዲዮዎች ወደ እናንተ ብቅ ብያለሁ። ለዚህ ቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። እንግዲህ ሁለት መግቢያ ላይ የሰማችሁትን ቪዲዮ እነሱን ነው ይዤላችሁ የመጣሁት። ያው ቅድሚያ ወንድማችን አክርሽ ጋር አንድ አንድ ነገር ልበላችሁና ከዛ ያው በሌላው እንደርስበታለን። ወንድማችን አክርሽ በወንድሙ አለሙ ላይ እንግዲህ ገንዘብ የተሰባሰበ ገንዘብ ለሕክምና የተሰባሰበውን ገንዘብ አጥፍቼዋለሁ ብሎ በተናገረው ንግግሩና ብሩን በወሰደው ሰዓት ላይ ክስ ተመስርቶበት እንግዲህ ትላንትና ከትላንት ወደ እስር ቤት ገብቶ ነበረ፣ ታስሮ ነበረ። ዛሬ ደግሞ ፍርድ ቤት ቀርቦ ነበር እና አንዳንድ ነገሮች የሚያስፈልጉ ነገሮችም ተጠይቀው ነበረ። እንግዲህ ያው አክርሽ ብሩንም መልሷል። እንዲሁም ደግሞ ይቅርታም የኢትዮጵያን ሕዝብ ቅድም እንዳሰማኋችሁ ይቅርታ ጠይቋል። አለሙንም እንደገና ደግሞ የኢትዮጵያንም ሕዝብ ይቅርታ ጠይቆ ነበር። ነገር ግን ደግሞ ይሄንን ጉዳይ ሕግ ስለያዘው ዛሬ ፍርድ ቤት ቀርቦ ነበር እና የፍርድ ቤቱ ቆይታ ምን ይመስል ነበረ፣ ምንድን ነው የተባለው የሚለውን ደግሞ ከወንድማችን ተስፍሽ ሰምተን እንመለሳለን። ወደ ቪዲዮ።
እንግዲህ አንድ ሰው ሲታሰር በ24 ሰዓት ውስጥ ከፖሊስ ጣቢያ ወደ ፍርድ ቤት መቅረብ አለበት። ያው ህጋዊ መብቱ ስለሆነ ማለት ነው። እና መርማሪዎቹ ይዘውት ሄደው ዛሬ ፍርድ ቤት ቀርቦ ነበር አክርሽ። ከዛን ያለውን የተፈጠረውን እንግዲህ መርማሪ ፖሊሶቹ እንደዚህ የተፈጠረውን ነገር ተናገሩ። ከዛን አክርሽም ደግሞ ያለውና የተፈጠረውን ነገር መልስ ሰጠ። በስምምነት ማለቁን፣ ያጠፋውን ነገር ተረድቶ መመለሱን እና በእርቅ መጨረሱን ተናገረ። So ምንድነው መጨረሻ የሆነው? Already እነዚህን በቃል የተነገሩትን document ኦች በሙሉ በወረቀት ይዛችሁ ለአርብ 3 ሰዓት ቅረቡ ተብሏል፣ ለውሳኔ ማለት ነው። እንግዲህ ለእነዚህ የሚረዳው ወረቀቶች ሰሞኑን ስናሰባስባቸው የነበርነው ወረቀቶች ናቸው። ያስገባበት ደረሰኞቹ ምናምን ሁሉንም ትላንትን print out አድርገን የያዝናቸው፣ አለሙም ደግሞ የፈረመለት ክሱን አንስቻለሁ የሚለውን፣ በቪዲዮም የቀረጽኩት የነበረውን እና ያንዳንዱን document አያይዘን አስገብተናል። So አርብ 3 ሰዓት ላይ ውሳኔ ያገኛል ማለት ነው። ወይ ይለቀቅ ይባላል ወይ ደግሞ ዋስም ሊጠራ ይችላል። እንደዛ እንደዛ ብቻ አሁን ዛሬ በቃል የተነገረውን ነገር በወረቀት document ተያይዞ ፋይሉ ይምጣልን ብለው ለውሳኔ ለአርብ ጠዋት 3 ሰዓት ቀጥረውታል ማለት ነው። የተፈጠረውን ጉዳይ የማሳወቅ ነው እንጂ ይሄ በክስ ተከሶ የሚታሰርበትን የወንጀል የፍትሐብሔር ምናምን ጉዳይ አይደለም። እና ማንኛውም ሰው በ24 ሰዓት በ48 ሰዓት ውስጥ መቅረብ ስላለበት ነው ፍርድ ቤት። እና ይሄ case ኡ ወደ ሌላ ወደ ክፉ የሚወስደው ሳይሆን ያለው ነገር ታይቶ ክስ ሲመስረት አሊያም የሚቋረጥ የሚለውን ነገር ለመወሰን ነው እና ብዙ የሚያሰጋ አይደለም። So አርብ ጠዋት 3 ሰዓት ላይ እንግዲህ ዛሬ የተነገረውን ነገር ነው የተሰማውን ነገር ያው reason ስላቀረብን document ስለሰጠን በነፃ ይወጣል ብዬ ተስፋ አደርጋለሁ። Document ኡ ሙሉ ስለሆነ እንግዲህ እግዚአብሔር እዛ ያደርሰን። አክሪሽንም ያው አብሬው ነበርኩኝ፣ አብሬው ጠይቄው ነው እንግዲህ ምሳምንትን ብሎ አሁን ትንሽ ተረጋግቷል፣ ነፃ ሆኗል። እናቱንም አግኝቻቸዋለሁ። ምናልባት ትንሽ እናትየው ያማቸዋል፣ ካንሰር ያማቸዋል፣ ኩላሊት ምናምን በቃ ይመጣል እያልናቸው አሁን መጣ አሁን ገባ እየተባለ ነው እየተዋሹ ያሉት እና ትንሽ እሱ ነገር touch ያደርጋል። ምናልባትም ይሄ ነገር ካለቀ በኋላ እንደው ምንድን ነበር የተከሰተው የሚለውን ነገር አሁንም በደንብ detail መጠየቅ ያለበት ጉዳይ ያለ ይመስለኛል። እና ያየሁት ነገር አያትየው ጋር ትንሽ I don't know፣ ልጁ በዚህ አይነት መልኩ አላውቀውም ከዚህ በፊትም እና እስካሁንም surprise እየሆነብኝ እየገረመኝ ነው እያንዳንዱን ነገር የምከታተለው። እና እንትን ነው ይሄ ምክንያቱም ለመጀመሪያ ጊዜ እኔም የደነቀኝ ነገር እንደዚህ በቃ አጥፍቻለሁ የሚል ሰው፣ እንዲህ ሆኛለሁ ይቅርታ አድርጉልኝ የሚል ሰው አጋጥሞኝ አያውቅም በህይወቴ። እና ብዙ አጭበርባሪዎችን እናውቃለን። So ይሄ ልጅ behind የሆነ ነገር አለው የሚለው ነገር ነው እኔ ውስጤ እንትን ያለው። እና ቤትም ያለው ነገር አያቱ ትንሽ ያሳስባል። እንደም ብዙ ይፈሳቸዋል ምናምን እና ትንሽ እሱ ነው እንደ ወንድ በቃ ቤቱን ቀጥ አድርጎ እየተሸከመ እንትን እያለ ስሯቸው ነው የሚውለው። እና ቲክቶክ ብዙ ሰዓትም live የሚገባው አንዳንድ ጊዜ እሳቸው ጋር በሚሆንበት አጋጣሚ ነው። Anyway እግዚአብሔር ይርዳው። እንግዲህ አርብ ጠዋት 3 ሰዓት ላይ ምናልባትም ከቻልኩ አለሙንም ይዤው ሄጄ ያው ባለጉዳዩም እዚህ ይገኛል፣ ይቅርታ ማድረጉን ለማረጋገጥ እንዲረዳን ይዤው ለመሄድ ሞክራለሁ። So ያለው ነገር ይህንን ይመስላል።
ያው እንደሰማችሁት ነው ቤተሰብ፣ ያው ይሄንን ይመስላል። አክርሽ እንግዲህ ዛሬ ፍርድ ቤት የቀረበበት ጉዳይ ይሄንን ይመስል ነበረ። ያው መያዙ አንዳንድ በኩል የሚያሳዝን ጎን ቢኖረውም ለብዙዎች ደግሞ ትምህርት ይሆናል ብዬ አስባለሁ። ሀገራችን ላይ ብዙ አጭበርባሪዎች፣ ብዙ ሌባዎች፣ እንደዚህ በታመሙ ሰዎች የሚያጭበረብሩ ሰዎች ስላሉ ለእነሱ ትልቅ ትምህርት ይሆናል ብዬ አስባለሁ። እና የአክርሽ ጉዳይ ደግሞ ያው ውስጡን ጠለቅ ብለን ስናየው በጣም እጅግ የሚያሳዝን ሁኔታ፣ ቤተሰቦቹን እሱ የሚረዳ፣ ቤተሰቦቹን እሱ ነው ሁሉ ነገር cover እንደሚያደርግላቸው እየሰማ ነው። እንደሰማችሁም አያትየው እንግዲህ የካንሰር ታማሚ እንደሆኑ ነው የተነገረው። እሱ ነው ሁሉንም ነገር የሚያደርግላቸው። እንደውም መያዙን እስር ቤት መግባቱን ሁላ አያውቁም አሉ። የት ነው ምናምን ሲል አሁን ካሁን ይመጣል ተብሎ ነው እንግዲህ ይነገራቸዋል ነው ያለው ተስፍሽ። እንግዲህ ዛሬ ከሱ ጋር ነበረ ቆይታ ያደረገው። እንግዲህ አርብ ዕለትም የቀጠሮ ቀናቸውን ባለጉዳዩንም ያው ገንዘብ የተወሰደበት ወንድማችን አለሙን ይዤ እሄዳለሁ ብሏል። እንግዲህ ተስፍሽ እውነት በጣም ይለያል። በብዙ በብዙ ካይር ስራዎች እናውቀዋለን ተስፍሽ እና በጣም እናመሰግናለን ለምታደርገው ነገር። የእውነት ቃላት የለኝም። ሙስሊም ክርስቲያን አይልም። በቃ ብቻ ኢትዮጵያ በመሆኑ ብዙ ካይር ነገሮችን ይሳተፋል እና በጣም እናመሰግናለን። እንግዲህ ሌላኛው መግቢያ ላይ ያስደመጥኳችሁ ጀማል ሁሴን ያ ሁላችሁም ታውቁታላችሁ። እቺ በምስሉ ላይ የምትመለከቷት እህታችን ደግሞ ሁሌም ጀማልን እስካሁንም እንዳፈቀረች ነው። ገና ሳውዲ እያለች ነበረ እሱን እንዳፈቀረችን በሱ ቪዲዮ ስትሰራ የነበረው እና ያው ሀገርም ገብቶ ሚስት እንዳለው ልጅ እንዳለው ቢያሳውቅም ምንም ልትረዳው አልቻለችም። ያው አሁን ቢያንስ 6 ዓመት የሆናቸዋል እሷ አፈቀርኩት ብላ ቪዲዮ ስትሰራ፣ ግን እሱ ምንም አልተረዳትም፣ እያላገጠባት ነበር። ግን እሷ ደግሞ እስካሁንም እያመረረች ነበረ። በእሱ ምክንያት የእሱ ፍቅር ብቻ ሳይሆን የሀገራችንም ኢትዮጵያ ፍቅር ይዟታል። በቃ እኔ እንዲሁም በኢትዮጵያ ሆና ብሔሩላ አላት እና ፋኖ ናት ይመስለኛል። አብዛኛው ጊዜ የምትሰራው በፋኖ አትደራደርም በቃ። እና ያው እንደምታዩት ነው፣ ልብሷ በሙሉ የኢትዮጵያ ባንዲራ ነው። ልጇ እንደምታዩት አንዴ ታክመዋለች፣ አንዴ የምታለብሰው ልብስ ሁሉ የኢትዮጵያ ልብስ ነው። ሁሉ ነገር በቃ የኢትዮጵያ ባህል ነው መጠቀም የምትፈልገው። እና አሁን ላይ ደግሞ ያው መግቢያ ላይ እንደሰማችሁት ጀማል ሀገራችን ማምጣት አለብን፣ አግዙኝና ወደ ሀገራችን ላምጣት እያለ ነው። እናንተ ምን ትላላችሁ? የእውነት እኔ አግዘ ነው ሀገር ቢያመጣትና ኢትዮጵያን በደንብ ቢያስጎበኛት ላለሁኝ። ምክንያቱም ያው እሷ እንዳፈቀረችው ነው ያለችው። አሁን ከሀዋም ተጣልቶ ነበር አይደለ? ማግባትም ከሆነ ብዙዎቻቸው እንደውም አግባት፣ የእሷ ሀቅ ይኖርብሃል፣ የእሷ እንባ የሆነ ነገር ያደርግሃል፣ አግባት እያሉት ነበር። ግን እስካሁን ደግሞ እሱ አገባታለሁ አላለም። ግን አሁን ትንሽ ሆዱ ራራ መሰለኝ፣ ሀገሬን ላስጎበኛት ተባበሩኝ እያለ ነው። ግን እዚህ እኛ ጋ ነው እንጂ አፈቅርሻለሁ የማይላት በውስጥ በጣም ነው ውስጧን የሚያባብላት። እና ያው እዚህ ጋር ፎቶ እንደምትመለከቱት ነው። ያው ከሱ ጋር ያወራችበትን ነው ያወጣችው፣ ምስጢር አውጥታለች። እና ውስጥ ላይ ደግሞ እየገባ ያልሆነ እንትን ተስፋ ባትሰጣት መልካም ነው። ለምን ላታገባት ተስፋ አትስጣት፣ ላታገባት ግራ አታጋባት ነው የሚባለው። እንደዛ ነገር አታደርጋት። እና ያው አሁን ላይ አግዙኝ ሀገሬን አስጎበኛታለሁ እያለ ነው። የእውነት ማገዝ ካለብን እናግዛለን፣ ሀገር እናስገባትና እናስጎበኛት። ማግባትም ካለብህ አግባት። የሆነ በጣም ነው የምታሳዝነው። በቃ በሀዘናችንም ጊዜ ከኛ ጋር ናት፣ በደስታችንም ጊዜ ትደሰታለች። የሀገራችን ባንዲራ የትም ሂዳ ልክ እንደዚህ እያውለበለበች ነው የምትገኘው። እና እስቲ ጀማል በደንብ አስብበት። በተለይ commentator ኦች በቃ ኧረ ጀማል ተው፣ የእሷ እርግማን ይደርስባል፣ የእሷ እንባ ጠብ አይልም እያሉት ነበር። እና ያው አሁን ትንሽ የእሷ ፍቅር እሱም ላይ እንትን ሳይጋባበት አይቀርም። ውሸቷን ቢሆን ይሄን ያህል ጊዜ እርግጠኛ ነኝ እንደዚህ አትሆንም ነበር እና አሁን ረጅም ጊዜ ነው እሱን እንደምታፈቅረው እንደዚህ እየሆነች ያለችው እና አንድ ነገር እውነታውን መላ ብትላት መልካም ነው። በውስጥ ደግሞ የሆነ ተስፋ የሚሰጥ ነገር፣ ፍቅሯ እንደምትቀበላት ነገር፣ text የምታደርግላትን ነገር፣ አንዳንድ ነገሮችንም እያየን ነው። ያው አንዳንዴ እንደዚህ አታደርጋት፣ የእውነት ካልፈለግካት እንደዚህ አታደርጋት። የምትፈልጋት ከሆነ አግባትና ሀገራችን ተጋግዘን እናስገባልሃለን። የቻለውን ለማድረግ ዝግጁ ነን። ምክንያቱም እሷ የሰው ሀገር ሁና በቃ ሀሳቧ ሁሉ ነገሯ እዚህ ሁና ሳታገባ እስካሁን አለች። አንተ ግን አግብተሃል፣ ወልደሃል። እሷ አንተን እስካሁን እየጠበቀች ነው። እኔ በጣም ነው የምታሳዝነኝ እውነት ለመናገር ግን አሁን የሆነ ቅድም እንዳልኳችሁ ውስጡ የሆነ ነገር እየተሰማው ይመስለኛል። ተጋግዘንም እንደምንም ብለን ሀገር እናስገባትና የሚሆነውን ነገር እናደርግ። ቤተሰቦች እናንተ ምን ትላላችሁ? እንግዲህ አግዛለሁ ላለ ሁሉ ቪዲዮ share አድርጋችሁ አደርሱልን። እንግዲህ ቤተሰብ የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁ በሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።